ነገር ወይ የሆነ ነገር ሲነሳ ምናምን ነገር ቶሎ ብለው ይሄ ነገር መናፍቅ ምናምን ሊሉ ይችላሉ። እና እኛ አሁን በተቻለን አቅም ሳስበው ማለት ነው ለእንደነዚህ አይነት ሰዎች react ማድረግም የሚያስፈልግ አይመስለኝም። ማለት ዝም ብሎ መተው ይሻላል መሰለኝ። ለምንድነው እንደዚህ የሚለው አያስችለኝም። አንዳንዴ እኔ ራሴ በጣም ስሜት የመሆኑ ነገር አለ መሰለኝ እና በቃ እጽፋለሁ። አንዳንዴ ግን ባለፈው አንዲት እህታችን አስታውሳችሁ ከሊዝ ጋር ሆነን እያወራችን ምን አለችኝ? እዚህ እንትን ላይ ቲክቶክ ላይ እንድትከታተል ያደረገቻት ሌላ እህቷ ናት። ማለት ተለቅ ተለቅ ያሉ ናቸው ምናምን እና እህቷም ትልቅ ሰው ናት ምናምን ውጭ ነው የሚኖሩት። እና እህቷ ናት ቲክቶክ ላይ ትምህርት እንድትማር ያደረገቻት። እነዚህ ልጆች አሉ ምናምን ብላ ነገረቻት እና ማየት ጀመረች። Imagine የመጣችው በእህቷ ነው እንዳትረሱ። ከዛ በኋላ እዚህ ቲክቶክ ላይ የሆነ ሰዓት ላይ የሆነ ብጥብጥ ነገር ነበረ። እሺ ማለት ብጥብጥ ሳይሆን ክርክር ነገር፣ ግን ክርክሩ ጥሩ ያልነበረ አይነት ክርክር ነበረ። ከነቀሲስ ጋር ምናምን የሆነ ጊዜ ላይ ስንጨቃጨቅ አልነበር። Anyways እሱ ልክ አይታ ያመጣቻት ያቺ እህቷ ዋናዋ ማለት ነው። እሷ አይ በቃ አላይም ቲክቶክ ላይ እኮ እኔ አልገባም ትቻለሁ ብላ ቲክቶኩን ማየት አቆመች ማለት ነው። ማለት ቲክቶኩን ብቻ ሳይሆን ትምህርቱን ራሱ ማለት ነው። እና ሰው በጣም በቀላሉ ከትምህርት እንደዚህ ሊሸሽ ይችላል። ማለት ሰው ራሱ ከታች የሚሰማው ሰው በጣም sensitive ነው እና የሆነ ነገር ሲያይ የሚጨንቀው ነገር ካየ ሊሸሽ ይችላል። ሊሸሽ ስለሚችል አሁን እነዚህ አይነት ሰዎች እየመጡ ዝም ብሎ የተቃረነ ነገር ባነሱ ቁጥር እንትን ሲሉ ሰይጣን ደግሞ በዛ ውስጥ ስራ ሊሰራ ይችላል። አይ ነው ከዚህ ጋር ካሉት by the way ከሁሉም በላይ እኔ ነኝ ብዙ ጊዜ react የማደርገው። ማለት እኔ የሆነ ነገር ሲባል ጽፋለሁ ወይ ምናምን እንደዛ ነገር ይሄ ነው። ግን ሁላችንም ዝም ብዬ ሳስበው ማድረግ የሚገባን ብዬ ማስበው ማለት ነው። በቃ እንደዚህ አይነት ነገር ሲጽፉ እኛም ደግሞ ከመለስንላቸው ምናምን ምን እየሆነ ይሄዳል። By the way እዚህ ርዕሰ ጉዳይ ላይ አሁን መልሰን አይደለም፣ እዚህ ርዕሰ ጉዳይ ላይ እንመልስ ቢባል የሀገር ከኢትዮጵያም ከውጭም ሊቃውንት በጣም በርካታ ነገር ማንሳት ይቻላል። እዚህ ርዕሰ ጉዳይ ላይ by the way ግን አሁን አያስፈልግም እሱ። አሁን እንደዛ እንደዚህ እያደረግን ብንሄድ ከኛ ሀገር by the way የቅርቦቹ ሳይቀር ትልልቅ አባቶች ለምሳሌ እንደነ መላከ ብርሃን አድማሱ ጀንበር ያሉትን እነሱንም ጭምር እየጠቀስን ማለት ነው። Anyways ተውትና እሱን ከጥንት አባቶችም ልክ እንደዚሁ ማለት ነው መጥቀስ ይቻላል። ግን ምንድን ነው አንዱ ለአንዱ አንዱ ለአንዱ ሲመላለስ ይሄ tone ኣችንም ደስ ስለማይል ይሄ መናፍቅ ምናምን በሚል የመጣም ስለሆነ አሁን ለምሳሌ እመቤታችን እኔ አዳም ከወደቀ በኋላ ማለት ከወደቀ በኋላ የመጣች ስለሆነች እመቤታችን ያንን ስጋ ይዘዋለች እና እንደኛው ደግሞ ሞተች እመቤታችን። ግን ልጇ ኢየሱስ ደግሞ ስጋዋን አነሳ ወሰዳት፣ ደግሞ አነሳት ወሰዳት ብለን ነው የምናምነው። እኔ ይቅርታ አድርጉልኝ ብለን ነው የምናምነው አልኩኝ። እኔ እንደዛ ነው የማምነው ለምሳሌ። ስለዛ የወደቀውን የአዳምን ስጋ እመቤታችን ይዟለች፣ ግን ኃጢአትን አልሰራችም ብዬ አምናለሁ። በየትኛውም በውጭ ዓለሙም የታመነ ነው። እኛ ሀገር አከራካሪ ቢሆንም እኔ በዚህኛው side ነኝ ብዬ ሊያዝላችሁ ለምሳሌ። ግን ይህንን ስናገር ማለት ነው አይ የወደቀውን ስጋ አልያዘችም የሚል ሰው ሲናገር ግን እነዚህ መናፍቃን ምናምን እያልኩኝ አልናገርም። Okay፣ ቀስ እያለ የሚጠራ ነገር ስለሆነ መናፍቅ መናፍቅ እንደዚህ ብለው ምናምን ጸረ ማርያም ምናምን እንደዚህ እና እንደዛ እንደዚህ አይነት ነገሮች ውስጥ አይገባም። ስለዚህ አሁን እንደዚህ የሚሉ ስሜታዊ የሆኑ ሰዎች ሲታዩ ወይም ሲገኙ ምን ማድረግ ይሻላል? ዝም ብሎ እዚህ ጋር ትምህርት ላይ normal ሌላ ትምህርት ላይ ብቻ focus ማድረግ፣ እየተገናኙ መጽሐፍ ቅዱስ ማጥናት፣ መጽሐፍ ቅዱስ ማንበብ ምናምን፣ ትምህርቶችን እያነሱ መማማር፣ የሆነ የክርስቲያንን አስተምህሮ ማሳወቅ ምናምን። ከዛ በኋላ ሌሎቹ የሚያነሷቸው ሀሳቦች አሉ። ቀስ ብሎ ልክ ነገሩ እነሱ ትንሽ አለፍ ሲልላቸው ነገሩ መጥራት ካለበት እሱን እንደዛ እያጠራን ብንሄድ የተሻለ ይመስለኛል። ሰው እንዳይርቅ ማለት ነው። በዚህ መሀል ላይ ሰው በቃ አንሰማም ማለት ይጀምራል። በቃ እንደዚህ ልክ አሁን እኔ በጣም ነው ክርስቶስን የገረመኝ እንደዛ ስትለኝ ያቺ እህት እሷ አምጥታት imagine ከዛን የእኛን ጭቅጭቅ ሰምታ ነው አይ በቃ አልሰማም ምናምን። ይህ በጣም አደገኛ ነው እና በጣም shocking ነው። ሰው እንዳይማር እና በጣም ሰው እንዳይማር አደረግን ማለት ነው። እንዳይማር አደረግን እና በጣም አስቸጋሪ ነው።
እና አንዳንድ ጊዜ እነዚህ እንትኖች ክርክሮቹ ምናምን አንዳንድ ነገሮችን ለማጥራት ጥሩ ናቸው፣ አሪፍ ናቸው። አንዳንድ ነገሮችን በደንብ እያጠሩ እያጠሩ ይሄዳሉ ምናምን፣ ግን አንዳንዴ በጣም wisely ካልሆነ አስቸጋሪ ነው። ስለዚህ ዝም ብሎ የሚተቹ ምናምን ልጆች ሲነሱ ዝም ብሎ ለትችታቸው ምናምን ያን ያህል ሲጀመርም ደግሞ አሁን እንደዚህ ብለን ተናገርን። ለምሳሌ እዚህ ጋር አሁን ወደ 3000 የሚጠጋ ህዝብ አለ። እንደዚህ የሚተቹ ሰዎች ያን ያህል ብዙም ሰው ጋርም ደርሰው አይደለም እውነቱን ለመናገር። ስለዛ even አሁን ምን እየተወራ እንደሆነ ራሱ አይገባቸውም አብዛኛው ህዝብ። ስለዛ ያን ያህል ግድም የሚሰጥ አይመስለኝም። ያን ያህል ማለት የሚያስቸግር አይነትም አይደለም። ስለዛ ዝም ብሎ ትምህርት ላይ የክርስቲያን ትምህርት፣ የመጽሐፍ ቅዱስ ጥናት ምናምን ኖሯል። ከዛ ላይ ብቻ focus ማድረግ የሚሻል ይመስለኛል። ስለዛ ምንም አሁን እንደዛ ሲሆን ከአንድ side ብቻ የሚመጣ ስለሆነ ሰው ያን ያህል በቃ ከሰማቸው ይስማ፣ እሰየው፣ አይምሱ የሚመለከተን ጉዳይ አይሆንም። ዝም ብሎ ብቻ ትምህርቱን እዚህ ግን ሲመጣ ትምህርቱን ሰምቶ ስለሆነ የሚሄደው ቢያንስ እንትን ይኖረዋል፣ ጆሮን ክፍት ያደርጋል። ያን ላይ እንትን አይልም ብዬ አስባለሁ። አይመስላችሁም እናንተ ሰዎች? Yeah፣ እኔ እንደዚያ ይመስለኛል።
መልካም። ቅድም ያልከው ሰባ መሀል ላይ እምነቴን ልክድ ክርስትናውን ምንድን ነው ክርስትናው ራሱ ጥያቄ ምልክት ውስጥ ገባብኝ ያልከው።
ኧረ አንተማ ቤቴ እኔ አንዳንዴ ማለት ነው ፓፓ፣ አንዳንዴ ማለት ነው እኔ አሁን የሆነ አንዳንድ ጊዜ አይታል የሆነ በቃ አሁን ይህን አክሊል ባያነሳው ምናምን የሚያስብል አይነት ነገር ዝም ብዬ አንስቼ እጽፋለሁ እና ልክ ስጽፍ አእምሮ ላይ ምን እየመጣ ነው የምጽፈው? ቆይ ይህንን ነገር ራሳቸው ለምሳሌ የሆነ ጊዜ ላይ እንደዚህ አይነት ነገር ቢያዩ ለምሳሌ ልክ እኔ ያን እንደደነገጥኩት ደግሞ ያንኑ exact ያንን እኔ እንትን ያልኩትን ነገር ማለት ነው ሌላ ሰው የቅርብ ሰው አንተም የምታውቀው ሰው ማለት ነው ሰምቶት ከዛ በኋላ እንቅልፍ እምቢ አለኝ ብሎ ደወለልኝ። ማታ ሌሊት ላይ ማለት ነው። ክርስቶስን
ቅድም ተናግሬዋለሁ እኮ እኔ። አንተ አሁን ዳርዳሩን የምትይው
Okay፣ አንስተው ነበረ።
ጫፍ ጫፉን ያነሳው አንተ።
የትኛውን አንስተው ነው?
የሁለቱን።
ኧረ አንተ ሰው እንተኛበት።
አይ፣ አንተ ደግሞ አሁን ለአንተማ ይሄ እኮ ምን እንትን አለ። አይ አሁን actually እዚህ ቲክቶክ ላይ ላለው ለአብዛኛው ሰው ያን ያህል ምንም እንትን አይልም። እኔ actually ከዚህ ቀደምም አንስተን ትምህርትም ሰተንበታል። አይ እንዲህ የተባለው ከዚህ አንጻር ምናምን የሚለውን ግን አሁን አዲስ ለሚሰማው ሰው ግን አሁን እንደዚህ ነገር ያስደነግጣል። አሁን አስበው፣ እኔ ደግሞ ያን ያየሁት የአንዱን አባት ብቻ አይደለም፣ የዮሐንስ አፈወርቅን ብቻ አይደለም፣ የነ ባሲሎስ ዘቂሳርያን አስበው። ባሲሎስ ዘቂሳርያ ትልቅ አባት፣ ቅዱስ ቄርሎስ የእስክንድሪያውን አስቡ፣ ትልቅ አባት እና አሁን እሱን አይተ በቃ የሆነ በጣም shock ታደርጋለህ። እና ግን ይሄ እንደዚህ የምትሆነው ግን ያኔ በቃ ያኔ በነበርክበት ሰዓት ነው። አሁን ዝም ብለን በምታየው ነገር ሁሉ እንደዛ አትሆንም። እና ስለዛ ምንድን ነው የሆነ አሁንም የሆነች ነገር እንትንልና ከዛ በኋላ okay ይህንን ነገር ምናልባት በራሳቸው አሁን ዝም ብሎ እንደዚሁ ምንም አጋዥ ሳያገኙ ወይም የሚነግራቸው ሰው ሳይኖር በራሳቸው ዝም ብሎ ቢያዩ ምናልባት ልባቸው ይደነግጥባቸው ምናምን ብዬ አስብና ከዛ ምን አደርጋለሁ? በቃ እጽፋለሁ የሆኑ ነገሮችንም እንትን ስል ምናምን አንዳንድ ጊዜ ለዛ ነው የምጽፈው በዚህ እና አወዛጋቢ ነገር ያው ነው፣ አወዛጋቢ ነገር ነው፣ ግን ይጠቅማል።
ሄሉ ይነገረን ትላለች። ሄሉዬ ችግር የለውም፣ ጽሁፉን ልክልሻለሁ፣ ታነቢዋለሽ።
By the way አንድምታችን ላይም ያ ክፍል ላይ እንደዛ ነው። በነገራችን
ተው ተው ተው፣ አንተ ደግሞ በቃ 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 ጭራሽ ለምን መጽሐፉን አከፍተውም አባ?
አቦካ አታብካው በለኝ።
እሺ ለማንኛውም thank you broski።
ነገር ያስቀጠቅጠን ነው በሌላ ቤተ እምነት።
አሁን ወይኔ አይ ነገርናቸው ጌታ
ስማ አኬ፣ የሆነ ጊዜ የተለቀቀው ቪዲዮ ትዝ ይላል። ቦክሰር ሃይማኖት አበው ከጫት ጋር ምናምን ነገር ዛሬ ሊታደርበት ነው።
ኧረ ፓፓ ይደብራል።
አታስቢ፣ ብንነግራቸውም ይረሱታል እነሱ። ይህን ያህል እኮ አያነቡትም።
እሺ ለማንኛውም አኬ thank you broski ለሀሳቡ እናመሰግናለን። ዮሐዴ እንኳን ደህና መጣ። እስቲ አንተም የምትለው ነገር ካለ እድል ስጥ የተወሰነ ፓፓ።
Okay፣ እንኳን ደህና ቆያችሁኝ። ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። እንዴት ናችሁ ወንድሞች እህቶች፣ ላይ ምታችም ያላችሁ ሁላችሁንም ሰላም ብያለሁ። Actually ማክም ሐኪም ቃለ ሕይወት ያሰማልን በደንብ ብለውታል። እኔ የተወሰነ ነገር ምለው I think ትንሽ ሞኬም ሲለው ነበር እና አንዳንዴ ከላይ እስከታች አለን በተለይ ክርስቲያኖች ይሄ።
ሃይማኖትን የሚያስወግዝና የማያስወግዝ ወይም ደግሞ ይሄ speculation እና ዶግማ የሚሉ ትምህርቶች በደንብ ለይተን አጥርተን ምናምን በደንብ ማወቅ መቻል አለብን። እሱ ነው አሁን በጣም እንደ ትልቅ ክፍተት እየታየ ያለው። አንዳንዱ ምንም ማለት ይሄ መሰረታዊ ባልሆኑ ወይም ደግሞ እይታዎች ባላቸው ጉዳይ ይነሳና ይሄን ካላመንክ በቃ መናፍቅ ነህ፣ እቺ ቤተክርስቲያኑ አትቀበለውም፣ ስለዚህ የሚያስወግዝ ነው አይባልም። Okay፣ ወይም ደግሞ እንደ empiricism የሚባለው በ sensual organ ኦቻችን ከምናውቃቸው ነገሮች ለየት ያለ ነገር ሲመጣ በቃ ይሄ የሚያስወግዝ ነው እያልን በስሜት ሕዋሳቶቻችን የምናውቃቸውን እውቀቶች ያስወግዛል ወይም ደግሞ ይሄ ምንፍቅና ነው እያልን condemn ማድረግ እናቁም። መጀመሪያ እስኪ እንወቅ። መጀመሪያ dogmatic ነው፣ መሰረታዊ ጉዳይ ነው። Okay፣ ሁሉም አብያተ ክርስቲያናት አንድ ያደረጋቸው የሃይማኖት ትምህርቶች አሉ፣ የዶግማ ትምህርቶች አሉ። Okay፣ በእይታ ደረጃ ደግሞ የሚታዩ ቅድም ማክም ሲጠቅሳቸው የነበሩ አንዳንድ ነገሮች አሉ። አሁን ቤተ ክርስቲያናችን ለምሳሌ ዘፍጥረት ምዕራፍ 18 ቅድስት ሥላሴ ብላ ትቀበላለች አይደለ? ቤተ ክርስቲያናችን። Okay፣ ይሄ ቅድስት ሥላሴ ብሎ ያላመነ እሱ መናፍቅ ነው ያስብላል። Okay፣ አንድምታችን ራሱ አንድም ብሎ የሚፈታበት መንገድ ስላለ ማለት ነው። አንድም ብሎ የሚፈታበት መንገድ አለ። So ሰው of course የቅድስት ሥላሴ እንደሆነ ቤተክርስቲያናችን አምልታ አስፍታ አብራርታ ትቀበላለች፣ እኛም እንቀበላለን። ግን እንደዚህ ብሎ ያልተቀበለ መናፍቅ ነው ያስብላል አያስብልም? እንደዚህ አይነት መለየት መቻል በጣም አለብን፣ በጣም አለብን። እይታዎች አለው። ሔዋን ከግራ ጎን ነው ከቀኝ ጎኑ ነው የተፈጠረችው በቤተ ክርስቲያናችን። እሺ ከግራ ጎን ነው የሚል አስተምህሮ አለ። Okay፣ ከቀኝ ጎን ነው የተፈጠረችው ቢል አንዱ okay መናፍቅ ያስብለዋል አያስብለውም? ነገር ሰዎች ስንናገር ተንደርድረ ይሄ ምንፍቅና ነው፣ ይሄ ስህተት ነው፣ እንዲህ ብለህ ካመንክ የሚለውን ነገር ምን ያክል አውቀን ነው ወይም ደግሞ ምን ያክል የቤተ ክርስቲያን የአባቶችን አስተምህሮ በሚገባ ጠንቅቀን አውቀን ተረድተን ነው እንደዚህ አይነት judgment ውስጥ የምንገባው? ቤተ ክርስቲያን ነው ይሄ ምንፍቅና ነው ይሄ አይደለም ብላ ማስቀመጥ የምችለው። ተነስተህ የሆነ የማታውቀው አንተ የማታውቀው ወይም ደግሞ በተለምዶ ስትሰማው ከነበረ ትምህርት ለየት ያለ ነገር ሲመጣ condemn ለማድረግ ይሄ ምንፍቅና ነው ለማለት መቸኮል አይገባም ብዬ አስባለሁ። ምክንያቱ እኛ የቤተ ክርስቲያን የእውቀት ልኮች አይደለንም። Okay፣ በጣም ሰፊ ነች ቤተ ክርስቲያን።
ዲስኮ
ምንም ችግር የለም። ምንም ችግር የለም። ግብፅ መሄድ ምንም ጣጣ የለውም። ግን እኔ እዛ እንደውም ቴሌግራም ላይም ጽፌው ነበረ። እኔ አሁንም ልድገመው። ምንድነው ግብፅ ሄዶ ማስቀደስ ምናምን ይቻላል። ያው ሄዶ የግብፅ ወንድሞቻችንን ማየት፣ እነሱ እንዴት ነው የሚቀድሱት ምናምን የሚለውን ማየት፣ ከእነሱ ጋር ህብረት ማድረግ ምናምን ምንም ችግር የለውም፣ ይቻላል። በጣም ደስ ይላል። አልፎ አልፎ እኔም ብቅ እላለሁ እነሱ ጋር እና በጣም የተወደዱ ናቸው፣ ደስ ይላሉ። ጌታ ይርዳቸው። ግን ማለት አሁን እኔ ኢትዮጵያዊ ነኝ። ኢትዮጵያ ውስጥ ነው እየኖርኩ ያለሁት። ኢትዮጵያ ውስጥ እየኖርኩኝ ግን ሰዎች የሆነ ጠቅልለው ግን የኢትዮጵያን ትተው ግብፅ ሄዱ ቢባል ግን እኔ ደስ አይለኝም። ለምሳሌ እኔ personally ማለት ነው። እኔ አለማድረጌ ብቻ ሳይሆን ሌላ ሰው ራሱ እንዲያደርጉ አልፈልግም። እኔ ያው እኔ ስለፈለኩ ስላልፈለኩ የሚኖር ነገር ኖሮ ሳይሆን ግን ይሄ ስታስቡትም የሆነ ጤናማ አይደለማ። ለምሳሌ ግብፅ ሀገር ብትሄዱና ግብፅ ሀገር ሄዳችሁ ግብፃውያን ሰዎች ማለት ነው ግብፃውያን ኦርቶዶክሶች የግብፅን ኦርቶዶክስ እየተው የኢትዮጵያ ኦርቶዶክስ ብቻ ጠቅልሎ ቢገቡ ለግብጾች ራሱ ደስ ይላል? ለግብፅ ቤተክርስቲያን ደስ ይላል? ይሄ ደስ አይልም። በግብፅ ላለችው ቤተክርስቲያን ደስ አይልም። እና የሆነ በአብያተ ክርስቲያናቱ መካከል ራሱ እንትን ጥሩ ግንኙነት እንዳይኖር ሊያደርገው ይችላል። ቀስ በቀስ እንደዚህ አይነት ነገር እና በቃ ከተሄደም አልፎ አልፎ እንደዚሁ ለመሳተፍ ምናምን ብቻ እንጂ ይሄ ለዛ እንትን ማለት ምናምን እንደዚህ አይነት ነገር ደስ አይልም። እንደዚህ የሚያስብ ሰው ራሱ ካለ ማለት ነው። ግን አንዳንዶች ግን ዝም ብሎ የሆነ በቃ ምክንያትም ሲያጡ ምናምን ያለውን ነገር ሁሉ ያላቸውን ድንጋይ ሁሉ መወርወር ስለሚፈልጉ እንደዚህ የሚያደርጉ ልጆች አሉ። እና አሁን ለእንደዚህ አይነት ሰዎች ሁሉ መልስ አይሰጥም። እንደምታውቁት ራሳችንን defend ማድረግ ሊያቆም ስለሚችል እንደዛ ብሎ የነበረ አንድ መምህር እና
በጣም የሚገርም አገላለጽ ነው።
አዎ፣ አንድ መምህር ነው እንደዚህ ያለኝ። በዚህ በቃ የሆነ ራሳችንን የምንከላከል ከሆነ ምን አልከኝ? መኩ?
Okay፣ ድገመው እኮ። አዎ፣ ራሳችንን የምንከላከል ከሆነ በሰዎች ፊት ማለት ነው። በሰዎች ፊት ራሳችንን የምንከላከል ከሆነ እግዚአብሔር ስለኛ መከላከልን ሊያቆም ይችላል። ማለት በቃ okay እኔ ብቁ ነኝ ለራሴ ይከላከላሉ ብለን የምንነሳ ከሆነ፣ አልፎ አልፎ መናገር ያለባችሁ ነገሮችን ልትናገሩ ትችላላችሁ ምናምን፣ ግን የሆነ ታተረ ራስን defend ለማድረግ ብቻ ወገብን ታጥቀህ የምትነሳ ከሆነ አንደኛ የእግዚአብሔርን ቃል መናገር ታቆማለህ። ማስተማር ያለብህን ነገር ወደ ጎን ታደርግና ዝም ብለህ ራስን defend ማድረግ ላይ ብቻ ታተኩራለህ። ያኔ እግዚአብሔር ይተወዋል። ግን የእግዚአብሔርን ነገር ብቻ መናገር ላይ ትኩረት ባደረግን ቁጥር ግን እግዚአብሔር ደግሞ ለእኛ እሱ ነው የሚከላከልልን። እግዚአብሔር ይሆናል ጠበቃችንም፣ እግዚአብሔር ይሆናል እና የሚከላከልልን፣ የሚደግፈን፣ የሚያጸናን እሱ ይሆናል። So እንደዛ ነው ምናምን።
ስማ አኪ።
ወይ።
እንዲህ ሰው ግብፅ ይገርመዋል። እኔ ጭራሽ ከግሪክ ጋር ከ Eastern ኦች ጋር በታረቀን እያልኩ አይደል? እኔ Mount Athos ገዳምን ለማየት ምን ይገርማቸዋል?
Of course አስቡ፣ ማየት ይቻላል። Actually አሁንም even አንድ ባንሆን ራሱ የትኛውንም የ Eastern ኦችን ምናምን ሄዶ አይቶ መምጣት ይቻላል። ለምሳሌ ግን አስቡ፣ በዚህ ሰዓት ላይ ብትጨራሽ እዛ ሄደህ ብትታይ ደግሞ አለቀልህ፣ ትሰየፋል እና።